እንዴት ቆያችሁን ውድ አድማጮቻችን? ሁሌም በዚህ ሰዓት በአውሮፓ ትልልቅ የሚባሉ ክለቦችን ወቅታዊ መረጃዎች ብቻ መርጠን የምናደርስበት የስፖርት ክፍለ ጊዜ ላይ ትገኛላችሁ። በዚህኛው ቻናላችንም ትልልቅ የአውሮፓ ክለቦችን ብቻ መርጠን ነው የምናጋራችሁ። በዚህኛውም የስፖርት ክፍለ ጊዜ አንድ የአገር ቤት ጉዳይ ይዘንላችኋል። በተለይም በአድማጮች ጥያቄ መሰረት ስለ አቡበከር ናስር ወቅታዊ ሁኔታም ጥያቄ ያቀረባችሁልን ነበራችሁ። ለእሱ የሚሆን ምላሽ ይዘንላችኋል በአገር ቤት ጉዳይ። ከአውሮፓ ወጣ ስንል ግን በተለይም ዛሬ ከሚደረጉ ጨዋታዎች ጋር በተያያዘ ቁልፍ ቁልፍ የሚባሉ ነጥቦችን በየክለቦቹ እናነሳለን። ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ ጨዋታ አላቸውም። ከዛም በተረፈ ደግሞ ቼልሲና ማንቸስተር ሲቲንም የተመላከቱ ትልቅ መረጃዎች ይዘናል። በአውሮፓ ትልቆቹ ክለቦች ባርሴሎናና ሪያል ማድሪድን የተመለከቱ አዳዲስ መረጃዎችን በዚህኛውም የስፖርት ክፍለ ጊዜ አጋርተናል። በቆይታችን ወደ ቤተሰቦቻችን እንደሚታወቀው የዝውውር መስኮቱ ዝግ ቢሆንም ግን ዝውውሮች የሚፈጸሙባቸው ሕጎች እንዳሉ ይታወቃል። በዛ መሰረት እየተደረጉ ያሉ ዝውውሮችም አሉና ከነኚህም ጋር የተያያዘ የተወሰኑ መረጃዎችን በቆይታችን የምናጋራችሁ ነው የሚሆነው። አቡበከር ናስርን ጉዳይ እናስቀድምና ሌሎቹን እንቀጥላለን። በተለይም በአድማጫችን ጥያቄ መሰረት የአቡበከር ናስርን ወቅታዊ መረጃ ባላችሁን መሰረት ኢትዮጵያ የፊት መስመር ተጫዋች አቡበከር ናስር ከማማሊዲ ሰንዳውስ በውሰት ሌላኛውን የደቡብ አፍሪካ ክለብ ሱፐር ስፖርት ዩናይትድን እንደሚቀላቀል ተገልጿል። የማማሊዲ ሰንዳውስ አሰልጣኝ ማንቆባ ማንቲጊ በተለይም በሰጡት ጋዜጣዊ መግለጫ ላይ አቡበከር ናስር በዚህ ሰዓት ከኛ ጋር አይደለም ብለዋል። አቡበከር በአሁኑ ሰዓት ሱፐር ስፖርት ዩናይትድ ውስጥ ያለ ይመስለኛል፣ የማውቀው ይሄንን ነው ብለዋል። እንግዲህ አሰልጣኙ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ላይ ነው። ያለፈው ዓመት በጉዳት ከክለቡ ስብስብ ውጭ የነበረው አቡበከር ናስር በአዲሱ የሰንዳውስ አሰልጣኝ ማንቆ ማንቲጊ የቅድመ ውድድር ስብስብ ውስጥ ተካቶ ግብ ማስቆጠሩም የሚታወስ ነበር። አሰልጣኙ አቡበከር ናስር ቀጣይ ማረፊያ በይፋ ቢገለጽም ዝውውሩን ሱፐር ስፖርት ዩናይትድ እስካሁን ይፋ አላደረገውም። እስካሁን በተጫዋቹ ጉዳይ ላይ ያለው ይሄ ነው። ምናልባትም ወደ ታንዛኒያው ክለብ ያንግ አፍሪካ ያመራል የሚሉ መረጃዎች ነበሩ በስፋት ሲወጡ የነበረው፣ ግን እዛው ደቡብ አፍሪካ ቆይቶ በደቡብ አፍሪካ ሱፐር ዩናይትድን ይቀላቀላል የሚል መረጃ ነው እስካሁን ያለው። ተጨማሪ ነገር ካለ ግን አጣርተን እንደዚሁ የምናመጣላችሁ ነው የሚሆነው። በጥያቄያችሁ መሰረት የአቡበከርን ጉዳይ አስቀደምን። ከባህር ማዶ ሲጠበቅ የነበረው የራፋኤል ቫራን ጉዳይ በስተመጨረሻም እውን ሆኗል። ራፋኤል ቫራን ከእግር ኳስ ዓለም ገና በ31 ዓመቱ ራሱን አግልሏል። የቀድሞ የሪያል ማድሪድ፣ ማንቸስተር ዩናይትድ፣ የአሁኑ የኮሞ የጣሊያኑ ክለብ ኮሞን ተቀላቅሎ ሲጫወት የነበረው ራፋኤል ቫራን ተደጋጋሚ ጉዳት ከእግር ኳስ እንዲርቅ አድርጎታል። በስተመጨረሻም ጫማውን ሰቅሏል። ራፋኤል ቫራንም በእግር ኳስ ሕይወቱ አጠቃላይ ያደረጋቸው ጨዋታዎች ብዛት 573 ጨዋታዎች ሆነው እንደዚሁ ተመዝግበዋል ማለት ነው። እነኚህ 573 የእግር ኳስ ጨዋታዎች 26 ግቦችን አስቆጥሮ 8 assist አለው። የተከላካይ ስፍራ ተጫዋች ስለሆነ ብዙም ከዚህ ጋር የተያዘ ቁጥር የሚጠበቅበት አይደለም። በስኬት ደረጃ በተለይም በርካታ ዋንጫዎችን አሳክቷል። ለአብነት ያክል 26 ጎልና 8 ግቦችን ባስቆጠረበት 573 የጨዋታ የእግር ኳስ ሕይወቱ 3 ላሊጋ፣ 3 ሱፐር ካፕ፣ 1 ኮፓ ዴላሬ፣ 4 ሻምፒዮንስ ሊግ፣ 2 ሱፐር ካፕ፣ 4 የክለቦች ዓለም ዋንጫ፣ አንድ ኤፍኤ ካፕ፣ አንድ ካራባኦ ካፕ፣ አንድ ኔሽንስ ሊግ እና አንድ የፊፋ የዓለም ዋንጫን በግሉ ማሳካት የቻለ በጣም አስደናቂ ተከላካይ ነበረ። ምናልባትም በቅርብ ዓመታት ውስጥ ባለፉት 15 ዓመታት ውስጥ በእግር ኳስ ውስጥ ካየነው ምርጡ ተከላካይ ልንለው እንችላለን ራፋኤል ቫራንን። ያው እግር ኳስን በጉዳት ምክንያት በዛሬው ዕለት ማቆሙ ይፋ ተደርጓል። ዛሬው በርከት ያሉ ጨዋታዎች ሲደረጉ አንደኛው ባርሴሎና በሜዳውና በደጋፊው ፊት ካምፕ ኑ ከጌታፌ ጋር ምሽት 4 ሰዓት የሚያደርጉት ጨዋታ ተጠባቂ ነው። ከዚህ ጨዋታ ጋር በተያያዘ ላሚን ያማልን ለምን አታሳርፉትም የሚል ጥያቄ ከጋዜጠኞች ቀርቦላቸው ነበረ ለሃንስ ፍሊክ። ሃንስ ፍሊክ በተለይም ላሚን ያማል በዚህ ውድድር ዓመት እረፍት አላገኘምና ለምን አያስቀምጡትም ተብለው ለጠየቁ ጥያቄ እረፍት እንደሚያስፈልገውም እንግዲህ እስካሁን አልተመለከትንም ወይም ደግሞ እረፍት የሚያስፈልገው ሆኖ አልተገኘም። ለዛም እያጫወት ነው። እንደዚህ አይነት ወሳኝ ተጫዋቾችን ሁልጊዜም በተለይም በሜዳ ስትጫወት ቋሚ አድርገህ ነው የምታሰልፋቸው። ስለሆነም የባርሴሎናን ምርጥ 11ም ይዤ ወደ ሜዳ ስገባ ላሚን ያማል አለበት ብሏል ሃንሲ ፍሊክ እና ዛሬም እረፍት እንደማይሰጡት አረጋግጠዋል። በእንግሊዝ ደግሞ ተጠባቂ ጨዋታዎች አሉ። በእንግሊዝ በውስጥ ሊግ አንደኛው ካራባኦ ካፕ ነው። ሌላኛው የእንግሊዙ ክለብ ማንቸስተር ዩናይትድ ደግሞ በኤሮፕ ሊግ ጨዋታቸውን ያደርጋሉ። በተራ በተራ እናደርሳችሁ። ሊቨርፑልን እናስቀድም። የመጀመሪያው ሊቨርፑል ልክ እንደ አርሰናል ዛሬ ካራባኦ ካፕ ሶስተኛ ዙር ጨዋታ ነው ያለበት። ያውም የሚገጥመው ክለብ ዌስትሃም ዩናይትድ ነው። በፕሪሚየር ሊጉ የሚሳተፈውን ትንሽ ከሌሎቹ ክለቦች ጠንከር ያለ፣ በሶስተኛው ዙር ጠንከር ያለ ጨዋታ የደረሰው ከትልቆቹ ክለቦች ሊቨርፑል እንደሆነ ምንም ጥያቄ የለውም። ዛሬ ምሽት 4 ሰዓት አንፊልድ ሮድ ስቴዲየም ላይ ነው የሚደረገው የካራባኦ ካፕ ሶስተኛ ዙር ጨዋታ። ታዲያ ሲደረግ በአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በበርንማውዝ እንግዲህ በበርንማውዝን አስተናግዶ በ3 ግብ ልዩነት መርታት የቻለው ሊቨርፑል የ2024/25 የውድድር ዘመን የመጀመሪያ ካራባኦ ካፕ ጨዋታውን ነው ከለንደኑ ክለብ ዌስትሃም ጋር የሚያደርገው። ዌስትሃም ዩናይትድ በአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ቼልሲን በሜዳው አስተናግዶ በ3 ጎል ልዩነት እንደዚሁ ተሸንፎ ነበረ። ሊቨርፑል 2023/24 የውድድር ዘመን የካራባኦ ካፕ አሸናፊ መሆኑ የሚታወስ ሲሆን የዚህ ዓመት የካራባኦ ዋንጫም ጥሩ ውድድርም ያሳልፋል ተብለው ከሚጠበቁ ክለቦች አንደኛው ሊቨርፑል ነው። ሊቨርፑል ከዌስትሃም ዩናይትድ ጋር በሁሉም ውድድር 50 ጨዋታዎችን ያደረገ ሲሆን ከነዚህ ጨዋታዎች መካከል 32ቱን ድል ያደረገውም ሊቨርፑል ነው። በተቃራኒ ዌስትሃም ዘጠኝ ጨዋታዎችን ብቻ ነው ድል ያደረገው። የተቀሩት ዘጠኙ በአቻ ውጤት ነው የተጠናቀቁት። ሊቨርፑል ከዌስትሃም ጋር ያላቸውን ያለፉትን አምስት ጨዋታዎች አራቱንም በድል መወጣት ችሏል። በአጠቃላይ በሊቨርፑል የበላይነት የተወሰደ ነው። ምናልባት ሊቨርፑል ዛሬ በአርኔ ስሎት ስር በ4-2-3-1 formation ይጠበቃል። በተለይም ኬለር ግብ ጠባቂ፣ አርኖልድ፣ ኮናቴ፣ ቫንዳይክ፣ ሮበርትሰን፣ ማካሊስተር፣ ግራቨንበርች፣ ሶቦዝላይ፣ ጋክፖ፣ ኑኔዝ፣ ሳላን የመሳሰሉ ተጫዋቾች ምናልባትም ከነኝ ውስጥ አብዛኞቹ አራፊ ይሆናሉ ተብሎ ነው የሚጠበቀው። ወጣቶቹን እንጠብቃለን በዚህ ጨዋታ ላይ። በሊቨርፑል በኩል ከቡድን ዜና ጋር በተያያዘ ሊቨርፑል በኩል ሃርቪ ኤሊዮት ባጋጠመው የእግር ስብራት እስከ 3 ሳምንት ከሜዳ እንደሚርቅ የተገለጸ ሲሆን በዚህኛውም ጨዋታ ላይ የለም። በተመሳሳይ አሊሰን ቤከር በቀጣይ ጨዋታ ከተገኘ ነው እንጂ በዚህኛው ጨዋታ ላይ የለም። ሃርቪ ኤሊዮትና አሊሰን ቤከርን አንመለከትም። በተጋጣሚ ዌስትሃም ዩናይትድ በኩል በአዲስ ፈራሚ የምናውቀው ኒኮላስ ፉልክሩግ የጡንቻ ጉዳት አስተናግዶ ከዚህ ጨዋታ ውጭ ነው ተብሏል። ስለዚህም ኒኮላስ ፉልክሩግ ግን በዛሬው ጨዋታ በዌስትሃም ዩናይትድ በኩል አንመለከትም። ሊቨርፑል ከየትኛውም ክለብ የበለጠ ካራባኦ ካፕን ማሳካት ችሏል፣ 10። እናም ብዙ ፍጻሜዎችን በመድረስ ቀዳሚው ክለብ ነው፣ 14 አለው። ሊቨርፑል በዚህ የውድድር ዓመት ካስቆጠራቸው 13 ጎሎች ስምንቱ በመጀመሪያ አጋማሽ የተቆጠሩ ግቦች ናቸው። ኬለር እና ጎሜዝ አሁን ካለው የሊቨርፑል ቡድን በካራባኦ ካፕ ብዙ ጨዋታ ያደረጉ ተጫዋቾች ናቸው። ሁለቱም 15 ጨዋታዎችን አካሂደዋል። አሁን ካለው የሊቨርፑል ቡድን ውስጥም ከርቲስ ጆንስ ብዙ የካራባኦ ካፕ ግቦችን ያስቆጠረው ተጫዋች ነው፣ አምስት አለው። ከሱ በኋላ ጋክፖ እንደዚሁም ደግሞ ጆታ አራት ግቦችን በዚህኛው መድረክ አስቆጥረዋል። ዛሬም ከሚጠበቁ ተጫዋቾች ውስጥ እነኚህን መጥቀስ እንችላለን በሊቨርፑል በኩል ማለት ነው። ስለ ስንት ጨዋታው ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ሊቨርፑል ልታጋሩን ትችላላችሁ። በመሀል ደግሞ የኢሮፕ ሊግ ተፋላሚውን ዩናይትድን እናድርሳችሁና ወደ ሌላኛው ካራባኦ ካፕ ተፋላሚ አርሰናል እንሻገራለን። በማንቸስተር ዩናይትድ በኩል የሚገጥመው ትዌንቴን ነው። ዛሬ ምሽት 4 ሰዓት በኦልትራፎርድ ላይ ነው። ማንቸስተር ዩናይትድ ከክሪስታል ፓላስ አቻ ከወጣ በኋላ በዚህኛው ጨዋታ ላይ ከትዌንቴ ጋር ይጫወታል። በትዌንቴ በኩል ያለፈውን ጨዋታ 5-0 አሸንፎ የመጣ ሲሆን በኢሮፕ ሊጉም ምንም ድል የለውም በዋንጫ ደረጃ ያስመዘገባቸው። ስለ ጨዋታው በተወሰነ መንገድ መረጃ ለማድረስ ያክል ማንቸስተር ዩናይትድ እና ትዌንቴ ለመጀመሪያ ጊዜ ነው ዛሬ የሚገናኙት። ማንቸስተር ዩናይትድ በሜዳው ከኔዘርላንድ ክለብ ጋር ባደረጋቸው ያለፉት ዘጠኝ ጨዋታዎች የተሸነፈው በአንድ ጨዋታ ብቻ ነው። ሰባት ድል አለው፣ አንድ አቻ ወጥቷል። ስለሆነም በኤሮፕ ሊግ መድረክ እንግዲህ ለመጀመሪያ ጊዜ ሲፋለሙ እንመለከታቸዋለን። ትዌንቴ በሁሉም ውድድሮች ከእንግሊዝ ቡድኖች ጋር ካረጋቸው 13 ጨዋታዎች አንድ ብቻ ነው ድል ያለው። ትዌንቴ ለመጀመሪያ ጊዜ እንግሊዝ ቡድን የረታው ፉልሃምን በ2011 ነበረ። ባለፉት ሰባት የኤሮፕ ሊግ ጨዋታዎች ምንም ድል አልተቀናጁም። ትዌንቴዎች አራት አቻ፣ ሶስት ተሸንፈዋል። ብሩኖ ፈርናንዴስ ለመጀመሪያ ጊዜ ለማንቸስተር ዩናይትድ ጨዋታ ካረገበት 2018 ዓመት ጀምሮ በኤሮፕ ሊጉ እንደርሱ ብዙ የግብ ተሳትፎን ያደረገም ተጫዋች የለም። ከ35 በላይ የግብ አስተዋጽኦችን አድርጓል። በጣም አስደናቂ የሚባል ቁጥር ነው ያለው። ከዚህ ውስጥ እንግዲህ ወደ 15 የሚጠጉት በ assist የተመዘገቡለት ናቸው ማለት ነው። ከዛ ውጪ በጉዳት በኩል ማንቸስተር ዩናይትድ ቤት የማይገኙ ተጫዋቾች አሉ። ማንቸስተር ዩናይትድ በአሁኑ ሰዓት በጉዳት ዙሪያ እፎይታ የሚገኝበት ሰዓት ይመስላል። በተወሰነ መንገድ የጉዳት መጠኑ ዝቅ ያለ ነው። በማንቸስተር ዩናይትድ ቤት ጉዳት ላይ የነበሩ ታይረል ማላሲያ፣ ሉክ ሾ፣ ቪክተር ሊንደሎፍ፣ ራስመስ ሆይሉንድ እና ሜሰን ማውንት ከጉዳት አገግመው በጥሩ ሁኔታ ላይ እንደሚገኙ ይታወቃል። ነገር ግን በዚህ ጨዋታ ላይ ምንም እንኳን እንደ ሉክ ሾ ያሉ ተጫዋቾች ወደ እንቅስቃሴ ቢገቡም ከ international break በፊት እድል አይሰጣቸውም። ሉክ ሾና ሌኒ ዮሮም በዚህ ጨዋታ ላይ አይገኙም ተብሎ ነው የሚጠበቀው። ከ2009 ጀምሮ ማርከስ ራሽፎርድ በማንቸስተር ዩናይትድ ታሪክ በርካታ ግቦችን በመድረኩ አስቆጥሯል። ማርከስ ራሽፎርድ በአጠቃላይ 13 ያክል ግቦችን በኢሮፕ ሊግ አስቆጥሯል። ያው ለማርከስ ራሽፎርድ ጥሩ መነሻሻ ሊሆን የሚችል ጨዋታ ይሆናል ተብሎ ነው የሚጠበቀው። በተለይም ዛሬ እድል የሚሰጡት ከሆነ አብዛኞቹ ምንጮች ግን ምናልባትም የክሪስታል ፓላሱን አጨዋወት ሊደግሙት ይችላል ወይም ደግሞ ምርጥ 11 አድርገው ሊያስገቡ የሚችሉት የፓላሱን ጨዋታ ነው እያሉ ነው። ምናልባት ራሽፎርድ ከተጠባባቂ ወንበርም ሊጀምር ይችላል። ይህ ጨዋታ ምሽት 4 ሰዓት ኦልድትራፎርድ ላይ ይካሄዳል። የዩናይትድ ደጋፊዎች በጨዋታው ዙሪያ ምን እየጠበቃችሁ ነው? ልታጋሩን ትችላላችሁ። ከዛ ውጪ አርሰናል ነው ዛሬ በጣም ወሳኝ ጨዋታ ያለበት። በእርግጥ ኤምሬትስ ላይ ከቦልተን ወንደረርስ ጋር ነው ጨዋታውን የሚያደርገው። ዴቪድ ራያ በዚህ ውድድር ዘመን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ከፍተኛ rating የተሰጠው ግብ ጠባቂ ነው። ሁስኮርድ በአጠቃላይ እስካሁን ባሉት መርሃ ግብሮች 7.82 በ average በጨዋታ ይሰጠዋል። ይህም ከፍተኛ ያደርገዋል። ከዝውውር ጋር በተያያዘ ምናልባት ቲም ቶክ ከአርሰናል ጋር አንድ ይዞት የወጣው መረጃ በሚቀጥለው ክረምት የ9 ቁጥር እቅዳቸው more ወደ ቪላሆቪች የዞረ ነው ብለዋል። በዩቬንቱስ ቤት ጥሩ ጊዜን እያሳለፈ የሚገኘው ቪላሆቪች በእርግጥ በበርካታ ክለቦች ይፈለጋል። አርሰናሎች በእቅዳቸው ውስጥ ይዘውታል። ዘንድሮም ቤንጃሚን ሼሽኮን በጥብቅ ፈልገውት እንዳጡት ይታወቃልና ምናልባት በቀጣይ ተጫዋች ላይ ሊሰሩ ይችላሉ ተብሎ ነው የሚጠበቀው። ሌላኛው ሪያል ማድሪዶች ናቸው ደግሞ በዝውውር መስኮቱም ልባቸውም አይናቸውም ያለው አርሰናል ቤት በተለይም የመሀል ተከላካዩ ዊሊያም ሳሊባ ላይ ፍላጎት እንዳላቸው ይታወቃል። በጉዳዩ ላይ ለአርሰናል ቅርብ የሆኑ ምንጮች አንድ ያረጋገጡት መረጃ አርሰናል በየትኛውም አይነት የዝውውር ሂሳብ የሚሆን በምንም መንገድ በተጫዋቹ ሽያጭ ጉዳይ ላይ ከየትኛውም ክለብ ጋር ለመነጋገር ፈቃደኛ አይደለም ተብሏል። ፉትቦል ትራንስፈርም ይዞት በወጣው መረጃ መሰረት አርሰናል ተከላካዩን የመሸጥ ምንም አይነት እቅድ ስለሌለው ከመጀመሪያውም ድርድር ለማድረግ ፈቃደኛ አይደለም ብሏል። በአርሰናል ቤት ያልተሳካ እግር ኳስ ሕይወት አሳልፈዋል ተብለው ከተተቹ ተጫዋቾች አንደኛው ኒኮላስ ፔፔ ነበረና ቁጥሮቹን ለማየት ሞክረን ነበረ። ኒኮላስ ፔፔ ለአርሰናል 112 ጨዋታዎችን አድርጎ 27 ግብና 21 assist ነበረው። በአጠቃላይ ወደ 48 የግብ አስተዋጽኦ ነበረው። በተቃራኒው ግን ጃክ ግሪሊሽ ከሱ በላይ ሂሳብ ወጥቶበት ነበረ። ከአስቶን ቪላ ማንቸስተር ሲቲ የተቀላቀለው 127 ጨዋታዎችን ጃክ ግሪሊሽ በአጠቃላይ ለሲቲ አድርጓል። 14 ግብና 18 assist አለው። በንጻሬ ካየነው ከኒኮላስ ፔፔ በላይ ጨዋታዎችን አድርጎ ከኒኮላስ ፔፔ በታች ነው የግብ አስተዋጽኦ ያለው። ግን ጣቶች ሁሉ ወደ ኒኮላስ ፔፔ የተቀየሩበት አንደኛው ምክንያት ከተመለከትን ሲቲ ቤት በተለይም ያለው የዋንጫ የስኬት ነገር ተጫዋቾች በግል ላጡት ነገር ከለላ ይሆናቸዋልና ምናልባትም የኒኮላስ ፔፔ የእግር ኳስ ሕይወት በዛን ያህል ደረጃ ለመወቀሱ ምክንያቱ የተጫዋቹ ቁጥር እንዳልሆነ አንደኛው ማነጻጸሪያ ነው። በተለይም በአርሰናል ውስጥ ጥሩ ባልነበረበት ወይም ደግሞ አርሰናል ጥሩ form ላይ ባልነበረበት ሰዓት የነበረ ተጫዋች ነው። ምናልባት በአሁኑ የአርቴታ ቡድን ውስጥ ቢኖር ለቡካዮ ሳካ ግን ትክክለኛ backup አይሆንም ነበር ወይ? የአርሰናል ደጋፊዎች ምልከታችሁ ልታጋሩን ትችላላችሁ። አሰልጣኝ ሚኬል አርቴታ ሰፋ ያለ ነጥብ አንስቷል። ከዛሬው ጨዋታ በፊት በነበረው ጋዜጣዊ መግለጫቸው ላይ በተለይም የአርሰናል ዋና አሰልጣኝ ሚኬል አርቴታ የማንቸስተር ሲቲ ተጫዋች ስለ ቡድናቸው የጨዋታ ዘይቤ የሰጡትን ሀሳብ አግባብነት የሌለው ብለውታል። በርካቶች እንግዲህ የሲቲ ተጫዋቾች በተለይም ከአርሰናል ጨዋታ ጋር በርካታ ወቀሳዎችን ሲያቀርቡ ነበር። እኔ ማንቸስተር ሲቲ ውስጥ 4 ዓመት አሳልፌያለሁ፣ ከእነሱ በፊት እዛ ነበርኩ። ስለዚህ እመኑኝ ስለ እነሱ ሁሉም መረጃ አለኝ ሲሉ ሚኬል አርቴታ ተናግረዋል። በተለይም በ10 ተጫዋች እየተጫወትን ከሲቲ ጋር በእንደዚ አይነት መንገድ ውጤት ማስጠበቃችን ትክክለኛ ነው ብዬ አምናለሁ። በዚህ ተጫዋቾች በኩል የተሰጠውን ሀሳብ አልስማማበትም ብለዋል። ዛሬ እንግዲህ ታዳጊዎች ከዋናው ቡድን ጋር የሚጫወቱበት ጨዋታ ይሆናል ተብሎ ነው የሚጠበቀው። ከዚህ በፊት በሊግ ካፕ የምናውቀውና በሀገራት ውድድር ከኤፍኤ ካፕ ቀጥሎ ብዙ ክለቦች የሚሳተፉበት የካራባኦ ካፕ ጨዋታ እንግዲህ በአርሰናል በኩል ዛሬ ነው የሚደረገው የመጀመሪያው ጨዋታ። የሀገር ውስጥ ውድድር የመጀመሪያዎቹ ጨዋታዎች ላይ ታዳጊዎች የሚታዩበትም እድል ይሰጣቸዋል ተብሎ ይጠበቃል። በተወሰነ መንገድም በተለይም ጥሩ form ላይ ያልሆኑ ተጫዋቾች ደግሞ እንደዚሁ ከዋናው ቡድን ጋር በዋናው ቡድን ውስጥ መካተት ያልቻሉ ግን በትልቅ ደረጃ የሚጠቀሱ ተጫዋቾችም እድል ያገኙበታል ተብሎ ነው የሚጠበቀው። ከዚህ ውስጥ ለአብነት ያክል ኢታን ንዋኔሪ፣ ስኬሊ ያሉ፣ እንደዚሁም ደግሞ ስተርሊንግ የመሳሰሉ ተጫዋቾች በትልቁ በአርሰናል በኩል እድል ይሰጣቸዋል ተብሎ ይጠበቃል። እነ ጋብርኤል ጀሱስም በራስ መተማመናቸውን ለመገንባት ጥሩ አማራጭ ሊሆናቸው ይችላል። ምናልባት እነ ሳካ፣ ሃቨርትዝ፣ ቲምበር፣ ቶማስ ፓርቴ፣ ራያ የተከላካይ ጉዳት ስላለም እነ ሳሊባና ማጋሌሽ እንግዲህ እረፍት ሊሰጣቸው ይችላል ተብሎ ይጠበቃል። በተረፈ ግን በአርሰናል በኩል አብዛኛውን የጨዋታ ክፍለ ጊዜ ለወጣቶቹ ሚኬል አርቴታ ይሰጣሉ ተብሎ ነው የሚጠበቀው። አርሰናል ቤት አሁን የቡድን መንፈስ እየተገነባ ይገኛል። እንደሚታወቀው ሲቲ ወጣቶቹም ቢገቡ እንደውም በአንድ ወቅት የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው የሲቲን ሶስተኛውንም ቡድን ማሸነፍ ከባድ ነው ማለታቸውን ከዚህ በፊት እናስታውሳለን። እንደ ምክንያት ያነሱት ደግሞ ሲቲ አሁን በደንብ mentality ው የማሸነፍ mentality ው የገነባ ቡድን ነውና ሶስተኛውንም ቡድን ብንገጥም ያው ነው ብለው ነበር እሳቸውና ምናልባት አርሰናል ቤት አሁን የማሸነፍ mentality ው ቡድኑ በደንብ እየተገነባ ያለ ይመስላልና ወጣቶቹ በዚህ መሰረት በማይክል አርቴታ ስርም የተቀረጹ ናቸውና ዛሬ በርካታ ወጣቶችን በአርሰናል በኩል እንመለከታለን። ምሽት 3 ሰዓት ከ45 ጀምሮ ከቦልተን ወንደረርስ ጋር አርሰናል ጨዋታውን የሚያደርግ ነው የሚሆነው። የአርሰናል ደጋፊዎች ግን ከጨዋታው ምን እየጠበቃችሁ ነው? በምን አይነት መንገድ ጨዋታው ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ምልከታችሁን እንደዚሁ ልታጋሩን ትችላላችሁ። በቼልሲ በኩል በጣም እድለኛ ያልሆነው ማይካይሎ ሙድሪክ በተለይም ከጀርመን ክለቦች በጥር ተጫዋቹ ለመግዛት በርካታ ፍላጎት ነበራቸው ተብሏል። ነገር ግን ተጫዋቹ ለኤንዞ ማሬስካም የተወሰነ እምነት ነበራቸውና ለማቆየት ወስነው ነበር ያቆዩት። ነገር ግን በ training ላይ የሚያሳየው እንቅስቃሴ ደስተኛ አይደሉም። እድል በሰጡትም የተወሰኑ ጨዋታዎች ላይ ደስተኛ ያልሆኑት ኤንዞ ማሬስካ ተጫዋቹ በጥር ክለቡን እንዲለቅ ግፊት እያደረጉ ነው ተብሏል። ቼልሲዎች በወርሃ ጥር ካልተሳካ ደግሞ በቀጣይ ክረምት ሙሉ ለሙሉ ተጫዋቹን ይለቁታል ተብሎ ነው የሚጠበቀው። አርሰናል ስንጠብቀው ወይም ደግሞ ኤምሬትስ ሊፈርም ከሻካታር ዶኔስክ በረራ ሊያደርግ የነበረው ተጫዋች በስተመጨረሻም ተጠልፎ ወደ ቼልሲ ያመራ። የሄድኩት ለገንዘብ አይደለም ብሎ ነበር እሱ በወቅቱ። ያው ቼልሲ ከአርሰናል በብዙ መንገድ የተሻለ ነገር አቅርቦለት እንደሄደ ይታወቃል። ግን ለገንዘብ አልነበረም የሄድኩት ወደ ቼልሲ ብሎ ነበር። ምናልባት አርሰናሎች ተጫዋቹን ካጡት በኋላ ወዲያው በቅናሽ ትሮሳርድን ከብራይተን ኤንድ ሆቭ አልቢዮን አመጡ። ምንም ጥያቄ የለውም። ትሮሳርድ በአርሰናል እግር ኳስ ውስጥ በተለይም ከመጣበት ጊዜ ጀምሮ የግብ አስተዋጽኦን በማድረግ ቡድኑን በብዙ ጨዋታዎችን በመታደግ ይጠቀሳልና በርካቶች ጥያቄ ያላቸው የቼልሲ አጨዋወት ነው ሙድሪክን ያበላሸው ወይም ያጠፋው ይላሉ። ገሚሶች ደግሞ የለም ሙድሪክ ከፕሪሚየር ሊግ ጋር የመላመድ ችግር ስለገጠመው ነው ይላሉና እውነት ከፕሪሚየር ሊግ ጋር የመላመድ ችግር ገጥሞት ከነበረ አርሰናል እንኳንም አላስፈረመው ሊባል ይችላል። ግን በቼልሲዎች ምክንያት ነው አቋሙ የወረደው ካለን ግን የሻካታር ዶኔስኩ ማይካይሎ ሙድሪክ እጅግ በጣም የተለየ ነበረ። ቼልሲ ትላንትና 5-0 ባሮን እንዳሸነፈ ይታወቃል። ታዲያ በ1948 ለመጨረሻ ጊዜ ሲገናኙ 5-0 አሸንፎት ነበረ። ታዲያ አሁን ከ76 ዓመት በኋላ እንደገና 5-0 ትላንት አሸንፎታል። ክሪስቶፈር ንኩንኩ ደግሞ የሶስት ግቦች ባለቤት፣ እነ ፔድሮ ኔቶ ደግሞ የመጀመሪያ ግባቸውን የሚያገኙበት ጨዋታ ነበር። በሲቲ በኩል ያው ሮድሪን ለረጅም ጊዜ ካጣ ነው እንግዲህ በተለይም በኬቨን ደብሮይና ጊዜ እንዳደረግነው የቡድን ስራ ሰርተን ችግር እንፈታለን ብሏል። ስለሆነም የዚህ መፍትሄ አካል እኔ ነኝ ብለዋል አሰልጣኝ ፔፕ ጋርዲዮላ። ተጫዋቾች ጉዳት ሲያጋጥማቸው መፍትሄውን ማዘጋጀት የአሰልጣኝ ሚና ነው። ስለሆነም እኔ በዛ መንገድ ስራዬን እሰራለሁኝ። ልክ ኬቨን ደብሮይናን በቡድን ስራ እንደተካ ነው ሁሉ ሮድሪንም በቡድን ስራ እንተካዋለን ብለዋል። ምናልባት የፔፕ ጋርዲዮላ mentality ወይም የአሸናፊነት መንፈስ ከየት እንደሚጀምር በትክክል ያየንበት ነው። ብዙ ጊዜ ማንቸስተር ዩናይትድ ቤት ተደጋጋሚ ጉዳቶች እናስታውሳለን። ምንም ጥያቄ የለውም። ቡድኑን ጎድተውታል። በጣም ወሳኝ የሚባሉ ተጫዋቾች ሊሳንድሮ ማርቲኔዝ እና ሉክ ሾ በትልቁ ዩናይትድ ቤት የሚጠቀሱ ናቸው በጉዳት ቡድኑን ዋጋ ካስከፈሉት። ግን አሰልጣኝ ፔፕ ጋርዲዮላ ከዚህ ረገድ ያነሷቸው ነጥቦች አንደኛ የ squad depth ኣቸው የሲቲ ሰፊ ነው። ሁለተኛ ደግሞ ይሄ የኔ ስራ ነው ብለዋል። መፍትሄውን ማፈላለግ የኔ ስራ ነው ብለዋል። ከሪያል ማድሪድ ጋር በተያያዘ ትላንትና ሪያል ማድሪድ ድል ካደረገ በኋላ የካርሎ አንቸሎቲ 300ኛ ጨዋታ ሆኗል በሪያል ማድሪድ የአሰልጣኝነት ታሪካቸው ማለት ነው። በዚህ ታሪካቸው ውስጥ ታዲያ በጣም የሚያስገርመው ነገር ካርሎ አንቸሎቲ ካርሊቶ ሪያል ማድሪድ ማሳካት የነበረባቸውን የዋንጫ መድረኮች በሙሉ አሳክተዋል። በጣም አስደናቂ ጉዞ ላይ ይገኛሉ። ቡድኑንም ይዘው ዘንድሮም ለላሊጋም ለአውሮፓ ሻምፒዮንስ ሊግም ግምት ከተሰጣቸው ቡድኖች አንደኛው እንደሆነ ይታወቃል። በእርግጥ ዘንድሮ ቡድናቸው በብዙ ከዋክብት ተሞልቷል።
ትላንትና ጉዳት ያስተናገደው ግብ የሚያስቆጠረው ኪሊያን ምባፔን በተመለከተ ጉዳቱ ከባድ እንዳልሆነ ፋብሪዚዮ ሮማኖ መረጃዎች አሉኝ ብሏል። ነገር ግን በሪያል ማድሪድ በኩል ተጨማሪ ምርመራዎች እየተደረጉለት ስለሆነ ሪያል ማድሪዶች ይፋ የሚያደርጉት መረጃ ይጠበቃል። ነገር ግን ለአትሌቲኮ ማድሪዱ ጨዋታ በዋንዳ ሜትሮፖሊታኖ ለሚደረገው ጨዋታ ግን ይደርሳል ሲል ነው ፋብሪዚዮ ሮማኖ ምልከታውን ያስቀመጠው። ትላንትና assist አድራጊ ከነበሩ ተጫዋቾች አንደኛው ቪኒሺየስ ጁኒየር ነው። በስፔን ላሊጋ ብቻ ማለት ነው፣ የላሊጋውን ብቻ ቁጥር ከተመለከተን ባለፉት 4 ዓመታት 40 ሲደመር ጎል፣ 40 ሲደመር ትልልቅ እድሎችን እየፈጠረ አንድም ተጫዋች የለም፣ ቪኒሺየስ ጁኒየር ነው። ዘንድሮ ደግሞ ለባላንዶር ከታጩ ተጫዋቾች አንደኛው እንደሆነም ይታወቃል። ትላንትና የሪያል ማድሪድ ተጋጣሚ የነበረው ዲፖርቲቮ አላቬስ ነበረ። ታዲያ ተከላካዩ አክባር በጨዋታው መጠናቀቅ ወይም የመጀመሪያ 45 ላይ ያደረገው ድርጊት ዋጋ አስከፍሎታል። ይሄም የሆነበት ዋነኛ ምክንያት የኬሊያን ምባፔን ቲሸርት ተቀብሎት ነበረ እረፍት መውጫ ላይ። ታዲያ ይህንን ያዩት የክለቡ አሰልጣኝ ከረፍት በኋላ ተጫዋቹ ወደ ሜዳ እንዳይመለስ አድርገውታል። በጣም አነጋጋሪ ጉዳይ ነበር። ያው ማሊያ መቀየር የተለመደው ነው። ነገር ግን በረፍት ሰዓት ላይ በመቀበሉ ምክንያት ከጨዋታ ውጭ አድርገውታል። በዝውውር መስኮቱ በተለይም ነፃ ወኪል የሚገኙ ተጫዋቾች እንግዲህ ዝውውር እንደሚያደርጉ ይታወቃል። በእርግጥ ካሉም ዊልሰን በኒውካስል ዩናይትድ ቤት ይገኛል። ግን በጥር የተጫዋቾች ዝውውር መስኮት ክለቡን ይለቃል ተብሎ ነው የሚጠበቀው። ብሬንትፎርድ እና ፉልሃም ደግሞ ተጫዋቹን ለማስፈረም ለጥር ተዘጋጅቷል የተባለው። ሌላ የተጠናቀቀ ዝውውር አለ። ኦሎምፒክ ማርሴዎች ተጫዋች ለማስፈረም ከስምምነት ደርሷል። ይሄም በተለይም ከናፖሊ በነፃ ወኪል የሚለቀውን የክንፍ ተጫዋች አዳም ኡኑስን ነው ለማስፈረም ከስምምነት የደረሱት። ለሚቀጥሉት 2 ዓመታትም በክለቡ ኦሎምፒክ ማርሴ ቆይታ ያደርጋል። ሌላኛው አልጋራፍም ነፃ ወኪል ላይ የሚገኘውን ሰርጂዮ ሪኮን ለማስፈረም ከስምምነት ደርሷል። እንደሚታወቀው የቀድሞ የቡድን አጋሩ ጄሴሎ እዛ ይገኛል። ለኳታሩ ክለብ አልጋራፍና ለዛ ክለብ ፊርማውን ያኖራል ተብሎ ነው የሚጠበቀው። ውድ ቤተሰቦቻችን፣ ዛሬ በርከት ያሉ መርሃ ግብሮች ሲደረጉ በተለይም በኤሮፕ ሊግ ማንቸስተር ዩናይትድ ከትዌንት የሚያደርጉት ጨዋታ ትልቁ ጨዋታ ነው። በእንግሊዝ ካራባኦ ካፕ አርሰናል ከቦልተን፣ ሊቨርፑል ከዌስትሃም፣ በስፔን ላሊጋ ጄሮና ራዮ ቫይካኖ፣ ባርሴሎና ከሄታፌ ዛሬ በትልቁ የሚደረጉት ጨዋታዎች ናቸው። በእነኚህ ጨዋታዎች እንግዲህ በሚደረጉበት ሰዓት ላይ ዘና ፈታ እያላችሁ እንድትመለከቱ ጋብዘናል። ውድ ቤተሰቦቻችን፣ አሁን የደረሰን አንድ መረጃ አለ። ስፔናዊ አማካይ ሮድሪ በሳምንቱ መጨረሻ ከአርሰናል በነበረው ጨዋታ ያጋጠመው ጉዳት የ ACL ጉዳት መሆኑ ማንቸስተር ሲቲ በይፋ አረጋግጧል። ተጫዋቹ በቀኝ ጉልበቱ ላይ ጉዳት እንዳጋጠመው የገለጸው ክለቡ ለተሻለ ሕክምና ምርመራ ስፔን እንደሚገኝ አስታውቆ ሮድሪ በቀጣይ ለምን ያክል ጊዜ ከሜዳ እንደሚርቅ ለማወቅ የሕክምና ምርመራ እየጠበቅን ነው ብለዋል። ሮድሪ ያጋጠመው ጉዳት ለበርካታ ወራት ከሜዳ እንደሚያርቀው ግን ተረጋግጧል። እዚሁ መሀል ላይ የገጠመን ዜና ስለሆነ ነው ያደረስናችሁ። ውድ ቤተሰቦቻችን፣ ተጨማሪ መረጃዎችን ይዘን ከጥቂት ደቂቃዎች በኋላ ዳግም እንመልሳለን። የሮድሪም ጉዳይ ላይ ሰፋ ያለ መረጃ እንደዚሁ እናጋራችኋለን። የፋብሪዚዮ ሮማኖ ሰበር መረጃ ስለደረሰ ነው በመሀል ያጋራናችሁ። ለነበረን ጊዜ ከልብ አመሰገን። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ ተመኘን። እስከዛው በደህና ቆዩ።